تعد اللغة العربية إحدى اللغات التي تلقى اهتماما واسعا شعبيا ورسميا في إثيوبيا.
يرجع ذلك لأسباب تاريخية وجغرافية وتنامي رغبة الإثيوبيين في التقارب مع العالم العربي وتوضيح مواقفهم في قضايا هامة من أبرزها سد النهضة.
ساندرا وأليكس طفلان إثيوبيان لم يتجاوزا 10 من العمر، تمكنا من إتقان اللغة العربية الفصحى عن طريق مشاهدة برامج الرسوم المتحركة التي كانت مصدرا لترفيه واكتساب مفردات عربية جديدة، رغم اختلاف بيئتهما وثقافتهما اللتين تطغى فيهما اللغة المحلية. ساندرا وأليكس يمثلان نموذجا لتزايد إقبال الناس في إثيوبيا على البرامج العربية أو المدبلجة إليها في ظل قلة تنوع البرامج المحلية.
بدأت أن أتعلم العربية منذ كنت صغيرة، كنت أتابع بعض البرامج التعليمية للعربية للأطفال، وأول خطوة كانت أن أتعلم أن أتكلم وأن أسمع. والآن سوف أنتقل إلى الخطوة الثانية والتي هي أن أكتب وأن أقرأ، وأتمنى أن أجد برنامجا أيضا يساعدني لكي أحقق حلمي.
تتمتع اللغة العربية بمكانة متميزة في تاريخ إثيوبيا، إذ ارتبط انتشارها بدخول الإسلام إلى أرض الحبشة، وتزايد حضورها مع تنقل التجار العرب وهجرة اليد العاملة إلى الدول العربية، بينما تضاعف الاهتمام الرسمي بالعربية مع نشوء الأزمات السياسية، ومن أبرزها ملف سد النهضة، حيث تولد شعور بأهمية إيصال الرسائل والمواقف مباشرة بلغة أهل المنطقة العربية.
إثيوبيا موجودة أو موقع إثيوبيا موجود في المحيط العربي. بالإضافة إلى ذلك عندنا مدارس إثيوبية يدرسوا اللغة العربية كمثل المدرسة الجالية اليمنية والمدرسة مدرسة الأولياء وكلية سندباد، بالإضافة إلى وجود 8 جامعات من أصل 54 جامعات في أثيوبيا عندهم القسم العربي ويدرسوا القسم العربي.
يزداد اهتمام الإثيوبيين باللغة العربية باستمرار نظرا للأبعاد الدينية والثقافية من جهة، وبهدف تعزيز روابطهم مع محيطهم العربي من جهة أخرى.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ እንደምን አላችሁልኝ? እንደምን ቆያችሁኝ? የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን እያልኩኝ በትላንትናው ዕለት ሳንድራና አሌክስን የአረብኛ ችሎታቸውን እያደነቅን በኢትዮጵያው የአዲስ አበባ አልጀዚራ ይህንን ነገር ዘግቦ ለአልጀዚራዎች አስተላልፎላቸው ነበረ። ያ ፕሮግራም ግን በአረቦቹ አካባቢ የአልጀዚራ ዋና ኃላፊዎች የሆኑት በጣም ነበር ያስደሰታቸው እና በዚህ ጉዳይ ላይ የበለጠ በአረብኛና ከአረብኛ ጋር በተያያዘ የሙስሊሞች የክርስቲያኖችም የሁሉም የኢትዮጵያውያን ልብ የሰረቀው ይህ የአረብኛ ፕሮግራሞች በጣም መዛመድ ከአባይ ግድብ ጋር የተያያዘ እንደሆነ ብቻ ነው የገመቱት ለጊዜው ማለት ነው። እና እውነት ከዛ ጋር ብቻ የተያያዘ ነው ወይስ ደግሞ ሌላም ብዙ ከዛ የዘለለ ሌላ ከአረብኛ ጋር የተያያዘ ታሪክ አለን የሚለውን ነገር ትንሽ ብንወያይበት በጣም ጥሩ ነው ብዬ አሰብኩኝ። በርዕሴ ላይ እንደጠቀስኩት እዚህ ላይ አረብኛና ኢትዮጵያ ያላት ግንኙነት የሚለው ነበር። እኔ ግን ትንሽ ሰፋ ሳደርገው ምናልባት ወደ በኋላ ላይ ባለው ፕሮግራሜ ትንሽ ወጣ እልና ሌላ ቦታ ላይ ሆኜ ከባህላችንና የአረብ ባህልን የማቀላቀል ነገር እኛ ጋር ይታያል። እሱን እንዴት አድርገን ነው manage ማድረግ ያለብን የሚለውን ነገር የግድ ማውራት አለብን። ስለዚህ በሱ ላይ እናወራለን። ምክንያቱም የአረብኛ ወይም የአረብ ባህል የሆኑ ነገሮች እንደ ሃይማኖት ተይዘው በእኛ ሙስሊሞቹ አካባቢ የሃይማኖታዊ ይዘት ይዘው ብዙ ክርስቲያን ወገኖቻችን ሳይቀር አረብኛንም ጨምሮ ከእስልምና ጋር ብቻ በማያያዝ የተነሳ በነገራችን ላይ ኢትዮጵያ ብቻ አይደለችም፣ ዓለም በሙሉ ማለት ነው። ዓለም በሙሉ ማለት በሚቻል ሁኔታ አረብኛን ከቁርአን ጋር፣ አረብኛን ከነቢያዊ ንግግር ጋር፣ አረብኛን ከኢስላም ጋር፣ አረብኛን በእስልምና ስም ከሚያጠፉ የሆኑ terrorist ወይም ጽንፈኞች ጋር፣ ሌሎችም ጋር በማያያዝ የአረብኛን አጠቃላይ እድገትን በተመለከተ ዓለሞች በሙሉ ሲዋጉ ነው የኖሩት። እስካሁንም ድረስ ያንን የሚያደርጉ አሉ። ከዛ ውስጥ በአሁኑ ሰዓት የተቻላቸውን ያህል የአረብኛ ትምህርቶች፣ የአረብኛ ፕሮግራሞች እንዳይስፋፉ በዓለም ላይ ትልቅ የሆነ ስራ የሚሰራበት ደባ አለ። ግን በጣም በሚያሳዝነው ሁኔታ ከእስልምናም ጋር አያይዘው ነው ያን ነገር የሚሰሩት። ስለዚህ ያን ነገር እንዴት ነው ትክክለኛ አይነት አካሄድ ማስኬድ የምንችለው? ሁለቱንም ማድረግ እንችላለን። በሃይማኖት ስም በእስልምና ብቻ ሳይሆን በሌሎችም የሃይማኖት ስም ጽንፍን የሚሰራ፣ በጣም ክፋትን የሚሰሩ በጣም ብዙዎች እየታዩ ነው። ወይም በዘር ጽንፍን የሚሰራ ብዙ አለ። ስለዚህ ጽንፈኝነት የሚባለው ነገር ሃይማኖት የለውም። ምናልባት በአንዱ ሃይማኖት ላይ ገኖ ሊታይ ከቻለ ያንን ራሱ ማከም ያለብን በዛው በጽንፉ ላይ ነው ስራ ሊሰራ የሚገባው እንጂ ከዛ ጋራ ግን ተያያዥነት አላቸው ተብሎ የሚታሰቡት እንደ ቋንቋ፣ ዘር ወይም ደግሞ ባህል የመሳሰሉት target ሊደረጉ አይገባም። ስለዚህ ከዛ ጋር በተያያዘ በሰፊው አወራለሁኝ በኋላ ላይ በጣም ብዙ ወንድሞቼና እህቶቼ በሚገኙበት ሰዓት፣ በተለይ አሁን አሜሪካ አካባቢና Europe አሜሪካ አካባቢ ያሉ ወንድሞቼ ገና ዛሬ እረፍትም ስለሆነ ከእንቅልፋቸው ገና እየነቃቁ ምናምን ያሉበት ሰዓት ላይ ነው። ወደ አረቡ ዓለም እና ኢትዮጵያ ላይ ስንመጣ ደግሞ ትንሽ ረፈድ ብሏል። ስለዚህ ሁሉንም ምናልባት ሊያገናኝ ይችላል ብዬ ያሰብኩት center ሰዓት አለና ያቺ ሰዓት ላይ በስፋት አወራለሁኝ። ግን አሁን እኔ ልቤን የገዛውና በጣም የሚገርም እንደ መማሪያም እንድናደርግ የፈለግኩት ሳንድራና አሌክስ ማለት ሃይማኖታቸው ክርስቲያን ነው፣ ሙስሊሞች አይደሉም። ግን አረብኛን ከመማር ምንም ያገዳቸው ነገር የለም። እንዳውም በሚገርም ሁኔታ እኔ እስካሁን ድረስ ህፃናት ሆነው አረብኛን ሲናገሩ ከሰማኋቸው በጣም ምርጥ የሚባሉት ውስጥ የገቡ የሆኑ ናቸው እና ኢትዮጵያን አስጠርተዋል፣ ኢትዮጵያን አኩርተዋል። ስለዚህ ሳንድራና አሌክስ ሽልማት ይገባቸዋል በእኔ እንትን። እና ሳንድራና አሌክስ እኛ ልናበረታታቸው ይገባል። ቤተሰቦቻቸውን እንደዛው ልናበረታታ ይገባል። በእርግጠኝነት ደግሞ ያየሁት ሁኔታ ራሱ በጣም አሳዝኖኛል። ለምሳሌ የሚያዩት ቴሌቪዥን በጣም ትንሽ ናት እና እኔ እንደው ሁኔታዎች ተመቻችቶልኝ ተለቅ ያለ ቴሌቪዥን እንኳን ቢያንስ ለምን ማግኘት አይችሉም? ስለዚህ ከኛ ውስጥ ምናልባት አንድ ተለቅ ያለ ቴሌቪዥን ማግኘት አለባቸው ብሎ የሚያስብ ሰው ሊኖር ይገባል ብዬ አስባለሁኝ። እንደዚሁም ደግሞ የተቀመጡበት ቤታቸው የአልጀዚራ ሰዎች በተወሰነ ደረጃ አንዳንድ ነገሮችን ነግረውኝ ነበር እና ይሄ በአጠቃላይ ይሄ ቤተሰብ ወይም ይህ ህብረተሰብ በዚህ አይነት መልኩ አንዳንድ ለየት ያለ አይምሮ ያላቸውና በደንብ ነገሮችን ቶሎ የመቀበል አቅም ያላቸው ልጆች ከተረዱ፣ አብዛኛው ሁሉም ልጆቻችን እንደዛ ናቸው ማለት ይቻላል። ግን ቤተሰብ ይረዳቸዋል ወይ ነው። እንደገና ህብረተሰቡም ይረዳቸዋል ወይ ነው። ስለዚህ ያልኩት ይሄ የባህል፣ የሃይማኖት፣ የተለያዩ ትብትቦች አሉ እላያችን ላይ የተተበተቡ፣ ካለ እውቀት የተተበተቡ። ስለዚህ እነዛን ካባዎቻችን፣ እነዛ ትብትቦችን ፈትተን እንዴት አድርገን ነው የጋራ የሆነ እና ለሁላችን የሚጠቅም የሆነ ነገር ላይ በጋራ እንዴት ነው መስራት የምንችለው? በጋራ ደግሞ የሚጎዱን ከዚህ ውስጥ ባህል ውስጥ የሚጎዱንን ነገር ደግሞ ነጥለን ማውጣት የምንችለው እንዴት ነው? እኛ ከአረቡ ዓለም የመጣብን በጣም ብዙ ነገሮች አሉ። ከዛ ውስጥ አንዱ ባለፈውም እንደ ምሳሌ ጠቅሻለሁኝ። ኢትዮጵያ ላይ ይሄ ምንድነው ስሙ በተለየ መልኩ ሺሻ ቁጭ ብሎ ሺሻ መምጠጥና የሺሻ እቃ በጣም በገፍ ገብቶ ኢትዮጵያን ከበከላት አንዱ በጣም መጥፎ ባህል ከመጣብን አንዱ ባህሉን ያመጣብን የአረቡ ዓለም እንደሆነ አውቃለሁ። ስለዚህ ወይም በጣም አግዟል ማለት እችላለሁ። እንደዛው ተኽዚና በሚል መልኩ ወጣቱ ቁጭ ብሎ ጫትን እዚህ ጉንጭ ውስጥ ወጥሮ ቁጭ እንዲልና እንዲቀመጥ ያደረገው እንደዛው ከሆነው የሆነው አረብ ዓለም የመጣብን ነው። ስለዚህ እንዲህና ሌሎችም መጥፎ የሆኑ እና ትክክል ያልሆኑ ባህሎችን እንዴት ነው ማስወገድ የምንችለው? እሱን ማውራት አለብን።
በግልጽ ማለት ነው። እንደዛው ደግሞ በጣም ምርጥ የሆኑና ለኛ የሚጠቅሙን የሆኑ ታሪክን የሚያስተምሩን ከሌሎች ጋራ በንግድም ይሁን በተለያዩ ስራዎች የኛን ራሱ በጣም ብዙ እህቶቻችን በሰራተኝነት ኢትዮጵያ እስከላክን ድረስ እዛ ግን በሚሄዱበት ወቅት እንዳይቸገሩ ጊድር አምጡ ሲባሉ ጊደር ፍለጋ እንዳይሄዱ፣ ጊድር ማለት ምንድነው? ድስት ማለት ነው። ግን እነሱ የሚያውቁት ጊደር ነው። ስለዚህ ጊድር እና ጊደር ተቀላቅሎባቸው ችግር ውስጥ የገቡ በጣም ብዙ እህቶቼ እንዳሉ እና በተለያዩ ምሳሌዎችም አንዳንዴ እንዳየነው ነው። ስለዚህ ይህንና ይህን መሰል ነገሮችን ሃይማኖትና ባህል በሚል ርዕስ ራሱን የቻለ በሰፊው በጣም ማውራት መቻል አለብን። ቋንቋና ባህል፣ ቋንቋዎችና ባህሎቻችንን እንዴት ነው የምናያቸው? ከዘመን መቁጠሪያችን ጀምሮ ባለፈው ያነሳሁት ነገር አለ። ሰሞኑን አንዳንድ ወንድሞቼ እንደነ ኡስታዝ አቡበከር ሌሎችም እንኳን አደረሰን ለዚህ ዓመት ላይ እንደዚህ ወይም በአዲሱ ዓመት እንዲናርግ ብለው ስለተናገሩ ብቻ እንዴት አዲስ ዓመት ትላላችሁ እኛን አይመለከተንም ምናምን የሚሉ በጣም በጭፍን የሚጓዙና የአረቡ ባህልና የኢትዮጵያ ባህል፣ የእስላማዊውና የእስላማዊ ያልሆነውን፣ የጨረቃ ካላንደርና የሂጅሪያ ካላንደርን መለየት የማይችሉ ብዙ የእውቀት gap ወይም የእውቀት ክፍተት፣ የእውቀት ማጣት ክፍተት ያመጣቸው ነገሮች እንደዛው በክርስቲያኑ ዓለም ላይም ካላንደርና ሃይማኖትን በምን መልኩ ነው manage ማድረግ ያለብን፣ ከሌሎቹ ጋር በምንነጋገርበት ወቅት ይህንኑ ካላንደር አገላለጻችን እንዴት ነው የሚሆነው፣ ኢትዮጵያዊ ማድረግ የምንችለው እንዴት ነው፣ ከሃይማኖት ጋር በተያያዘ ደግሞ የሃይማኖት ተግባሮቻችንን በተለየ መልኩ እንዴት ነው ማድረግ የምንችለው፣ እነዚህ ሁሉ ከሃይማኖት ሰዎች ጋርም የሃይማኖት አባቶች፣ የሃይማኖት ወዳጆች የሆን ሰዎች በሙሉ ሁላችንም ሃይማኖታችንን እንወዳለን። ግን ተሰባስበን አንድ ላይ እያወራን በእውቀት እያወራን ተግባብተን በፍቅር እንዴት አድርገን ነው እነዚህ ነገሮች ቦታ ቦታ የምናስይዛቸው? ይሄ ሁሉ ወሬ የሚፈልግ ነው። ኢንሻአላሁ ተዓላ እኔ ልጀምረው እችላለሁ። ምናልባትም በጣም ብዙ ሰዎች ይህንን ነገር ለምደውትም አውርተውትም ስለማያውቁ ይሄ ርዕስ ራሱ መነሳቱ በጣም ሊያንገሸግሻቸው የሚችሉ ሰዎች ይኖራሉ። ይገባኛል። ምክንያቱም ሰው ከለመደው ነገር መውጣት በጣም ይከብደዋል። በአማርኛችን መጥፎ አባባል አለ። ምንድነው የሚባለው? ከማያውቁት መላኢካ የለመዱት ሰይጣን ይሻለናል ብሎ የሚያስብ የሆነ በጣም መጥፎ ጭንቅላት ነው ያለን። ስለዚህ መጥፎ ነገርም ቢሆን ከለመድነው ከሱ ጋር ተጣብቀን ብንኖር ይሻላል የሚል አጉል ፈሊጥ አለን። ያንን ግን መስበር አለብን። ትክክለኛ ያለመድነው የሆነ ጥሩና በጣም ብዙ ነገሮች ውጪ እንዳሉ በእውቀት ልንደርስባቸው እንደምንችል ማሰብ አለብን። በዛው ልክ ደግሞ በጣም የለመድነውና የተጣበቁብን የሆኑ በጣም መጥፎ አጉል ባህሎች አሁን ላለንበት መጨራረስ፣ አሁን ላለንበት መጠላላት፣ አሁን ላለንበት ጎራ ይዞ ወይም ጥግ ይዞ በተለያዩ ቃላቶች መወራወርና ብሎም እስከ ፖለቲካውንም አቆሽሸው ከፖለቲካውም ጀርባ ብዙ ነገሮች እየሰሩ ያሉ ከዘር ጋር የተያያዙ ከሃይማኖት ጋር የተያያዙና ሌሎችም ጽንፎች በሙሉ እንዴት አድርገን manage ማድረግ አለብን፣ እንዴት አድርገን ማስወገድና ሀገራችንን የጋራ በሁሉም ዘርፍ ሁሉም ሰው ተከባብሮ ባለው ትክክለኛውን አጥሩን አውቆት አንዱ አንዱ አጥር ላይ ሳይዘል፣ በዛው ልክ ደግሞ ከአንዱ አጥር ሌላው አጥር እቃ እየተዋዋሰ የሚጠቅሙትን ነገሮች እንደሚኖረው ጎረቤት በዛው ልክ ባህሎቻችንንም እውቀቶቻችንንም ያሉንን መልካም ነገሮችንም ከቋንቋም ከባህልም ከሁሉም angle ኢትዮጵያን በሚጠቅም መልኩ እንዴት ማድረግ እንችላለን እና መጥፎ ባህሎችን ሳናመጣ ወይም ባህሎችን እንደ እስልምና ሳናይ ወይም ደግሞ ባህሎችን እንደ ክርስትና ሳናይ እንዴት አድርገን ትክክለኛ የሆነ ህይወትን መግፋት እንችላለን ብለን በአጠቃላይ ህይወታችንን የምንገመግብበት የሆነ ሰፊ የሆነ ውይይት ያሻናል። በጣም ብዙ ውይይት ያሻናል። ከዚህ ውጪ ከእውቀት ውጪ ከውይይት ውጪ እንደዚሁም ደግሞ በእርስ በርስ ተነጋግሮ አንድ ነገር ከመድረስ ውጪ ባለ ተራ ዘለፋ ላይ የተመሰረተ አንዱ ገና ትንሽ ተናገረ ስለ ቋንቋዬ ተብሎ አይ እንደዚህ ነው ብለን በጣም ወደ የማይሆን ጽንፍ መሄድ ወይም በሆነ ነገር ላይ አስተያየት ስለሰጠ ብቻ የሆነ ሰው ያን አስተያየቱን እንደ ማብሰልሰል እንደ መወያየት በተቃራኒው ይሄ ሰው እንዲህ ነው ብሎ መፈረጅ።
እና ያንን ሰው ማጥቃት፣ መሳደብ፣ እንደዚህ አይነት ነገሮች በሙሉ መቅረት ያለባቸው አጉል የሆኑና አሁን የመጡብን አዲስ ባህሎች ናቸው። እነሱን እንዴት ማስወገድ አለብን የሚለው ላይ በጣም ልንሰራ ይገባል። ለማንኛውም ሳንድራና አሌክስ በጣም ቀልብ ገዝተዋል። በኢትዮጵያ በጣም የአረብኛውና ኢትዮጵያ ሌላም ገጽ አላት። ሁልጊዜ እንደሚባለው ድህነት እንደሚባለው በእነሱ እንደሚሉት ኢትዮጵያ ለአረቡና ለአረቡ ዓለም ጥላቻ አላት ምናምን ከሚለው ዓለም እስልምናን ትጠላለች ኢትዮጵያ እያሉ እኛ ላይ ከሚያስወሩት ነገር ትክክል እንዳልሆነ፣ የምንጠላ ሰዎች ካለንም ደግሞ ከእንደዚህ ድርጊታችን እንዴት መቆጠብ እንችላለን ወደሚለው እና የጋራ ጥሩ የሆነ የኢትዮጵያን image ለሌሎች ማሳለፍ የሚለው ላይ ኢትዮጵያ ላይ በተለያየ መልኩ በውስጧ በሚያደርጉት የፖለቲካ የምንም ምንም ልንቆጣ እንችላለን፣ ልንናደድ እንችላለን። ግን ያ ንዴታችን ግን ቤታችን ነው ማለቅ ያለበት። እንዴት ብሎ ነው ወደ ውጭ ወጥቶ ግን የኢትዮጵያን አጠቃላይ image እንዳያበላሽ ማድረግ የምንችለው እንዴት ነው ብለን ግን መነጋገር አለብን። ቤቱ ጨው ባነሰ ቁጥር፣ አንዱ ሚስቱ ጨው ባሳነሰች ቁጥር ሜዳ ላይ እየወጣ እኛ ቤት ጨው የለም እያለ በየሜዳው የሚያወራ ከሆነ፣ የቤቱን ጉዳይ ለአደባባይ የሚዘራ ከሆነ ያ ሰው ለኢትዮጵያም ለቤተሰቡም ጠንቅ ነው የሚሆነው። ልክ እንደዛው ቤት ውስጥ ማለቅ ያለባቸው ነገሮች አሉ፣ እንደ ፖለቲካው፣ እንደ ሌሎችም የተለያዩ ነገሮች። ግን እንደዛው ደግሞ በዛው ልክ ኢትዮጵያን ዓለም ደግሞ እንዴት ሊያያት ይገባል፣ በምን መልኩ ሊያያት ይገባል የሚለው ደግሞ ሌላ ርዕስ ነው። ስለዚህ ያቺን በተቻለ መጠን ሃይማኖታችንን ሳናበላሽ ወይም ሃይማኖታችን የሚጎዳ ነገር ሳንሰራ፣ ይሄ basic የሆነና ወሳኝ የሆነ የማንደራደርባቸው የሆኑ የሃይማኖት ጉዳዮቻችን አሉ። እነሱን እንደጠበቅን፣ ማንነታችንን ሉዓላዊነታችንን እንደጠበቅን እንዴት አድርገን ነው ኢትዮጵያን በጥሩ image ሰዎች ጋር ማስተዋወቅ የምንችለው፣ ጥሩ የሆኑትን part ኦች፣ መጥፎ የሆኑ ነገሮች ካሉ ደግሞ እንዴት ነው የምናስወግደው የሚለው ላይ በጋራ የምንወያይበት መድረኮች በጣም መስፋት አለባቸው ብዬ አምናለሁኝ። እንጀምራቸዋለን በተለያዩ ርዕሶች ላይ ኢንሻአላህ የምንወያይ ይሆናል። ለዛሬ ግን የነ ሳንድራና የአሌክስ ጉዳይ ቀልብ ገዝቶ አረቦቹ በኢትዮጵያ አረብኛ አሁን ነው ወይ የጀመራችሁት የአባይ ግድብ ጋር በተያያዘ ብለው በጣም ጨንቋቸዋል። የኛ አረብኛ በጣም እንትን ማለት ማውራት ምናምን ትንሽ ያሳሰባቸው ነው የሚመስለው አካሄዳቸውን ሳየው። ስለዚህ ማውራታችን ጥሩ ነው እና እኛ አረብኛ እንደውም ምን አይነት አቋም እንዳለ በአረብኛው በደንብ እንዲያውቁ የተቻለኝን ያህል እኔ ማቃትን ያህል ጀምሬ ነበር። ጊዜው በጣም አጭር ስለነበረ ትንሽ ነው ያወራነው። በጣም ብዙ ማውራት የነበረብን ነገር ግን መጀመሩ በራሱ ትልቅ ነገር ነው። ይሄ አባይ ጉዳይ ያመጣልን መልካም ነገሮች በጣም ብዙ ናቸው። ከዛ ውስጥ አንዱ ኢትዮጵያውያን ሙስሊሞቹም ክርስቲያኖቹም በተለያየ ስሞች እየቀረብን ስለ አባይ ግድብ በአንድ ድምፅና በአንድ አይነት አቋም በጣም እነሱን መናገራችን ግራ ነው የገባቸው። በቃ እነሱ የሚያስቡት ሌላ አይነት ነበር ስሌቶቻቸው። እነዛን ኢንሻአላህ በተለያየ ጊዜ እናወራቸዋለን። ለአሁን እስኪ የተወሰነ በዚህ በሳንድራና አሌክስ ጉዳይ ላይ የተወያየናት በጣም አጭር ውይይት ናት። እሷን አብረን እንይ።
تعد العربية إحدى اللغات التي تلقى اهتماما واسعا شعبيا ورسميا في إثيوبيا.
በኢትዮጵያ በአሁኑ ሰዓት የአረብኛ ቋንቋ በመንግስትና በህዝቦች ደረጃ ትንሽ የሚስብና ወደ ሀገሩ ወይም ኢትዮጵያ ላይ አንዱ በጣም ምንድነው የሚባለው የሚስብ ሆኖ ሰዎች ሁሉ ወደ አረብኛ ትንሽ የመሳብ ነገር እንዳለ የሚያሳዩ ነገሮች አሉ እያለች ነው።
يرجع ذلك لأسباب تاريخية وجغرافية وتنامي رغبة الإثيوبيين في التقارب مع العالم.
ይህም ከዚህ በፊት የነበረው የተለያዩ የማህበራዊ ግንኙነቶች ንግድን የመሰሉ እንደዚሁም በአካባቢ ራሱ የሱዳን የሌሎችም አካባቢዎች እንደዚሁም የገልፉም country የእርስ በርስ አብሮ ግንኙነቶች እንዲሁም የጂኦግራፊው ራሱ የፈጠረው ነገር ነው ይላል። ኢትዮጵያ በአረብኛ ላይ ትንሽ ልቧን እንድትጥል የሚያደርጋት ነገር ማለት ነው።
العربي توضيح مواقفهم في قضايا هامة من أبرزها سد النهضة.
እና በተለይም ደግሞ ይላል ከዛ ውስጥ أبرز ማለት በጣም ወሳኝ የሆነ ዋናው ይላል፣ ዋናው ነገር የአባይን እና አባይ ላይ ያላቸውን አቋም በአረቡ ዓለም ላይ ምን ይመስላል የሚለውን ነገር ለማሳወቂያ በጣም ትልቅ የሆነ መሳሪያ ሆኗቸዋል ነው የሚለው። እና ይሄ ከነሱ ራሱ የሚሰጠን የሆነ ምስክርነት ነው። በጣም ትልቅ ነገር ነው። ልንሰራበት እንደሚገባም በዚሁ ያሳየናል ማለት ነው። በእኔ በጣም ከይቅርታ ጋር ለሙጃመላ የሚሉት ነገር አለ በአረብኛ። ዝም ብዬ ለማመሳሰል ምናምን ብዬ አይደለም የምለው። እኔ አረብኛ ስናገር የሚስቁብኝ፣ በአረብኛዬ የሚስቁብኝ በጣም ብዙ ገጠር ያሉ ደረሳ የምንላቸው፣ ሼኽ የምንላቸው፣ እንደዚህ አጎንብሰው የሚሄዱና ፈጽሞ እንኳን አረብኛ ይችላሉ ምናምን ብለን ልናስባቸው ጭራሽ ሌላው ዓለም ላይ ነው የምላችሁ። በተለይ ክርስቲያን ወገኖቼ ፈጽሞ እነዚህ ሰዎች አረብኛን እንደዚህ ልክ አሁን በምናየው ልክ፣ በፊልሙ በምኑ በምናየው ልክ እነዚህ ሰዎች ያውቃሉ ብላችሁ የማታስቧቸው በጣም በጣም የሚገርም ብዛት ያላቸው፣ አብዛኛው ማለት በሚቻልበት የቁርአንና እንደዚሁም ደግሞ የፊቅህ የሚባል ነገር አለ። የቁርአኑን ትንተና፣ ነቢያዊ ንግግር፣ እንደ መታጠብ ስርዓት ላይ፣ የጋብቻ ስርዓት ላይ፣ ሌሎችም ነገሮች ላይ ስንማር በሙሉ የተማሩት በአረብኛ ነው በሙሉ። እና በጣም የሚገርም deep የሆነ ቃላቶችን ያስተማሩን። አንዳንድ ጊዜ እንደውም ያችን ቃላት እዚህ እንኳን ጋዜጠኞቹ ጋር ስንጠቀም ምንድን ያልከው ይሉናል። አያውቁትም አረብኛውን። አይ ይሄ ማለት እንዲህ ነው ብለን እንድናስረዳ አንዳንዴ የምንገደድበት ማለት ነው። አረቦቹ ራሱ አረብኛቸው በጣም እየተበላሸ ነው ያለው። እኔ አንዳንዴ ይገርመኛል ምን አይነት አረብኛ እንደሚያወሩ በአሁኑ ሰዓት፣ ሳውዲ በሉት፣ ግብፅ በሉት፣ ሌሎችም ዓለሞች ላይ ሌላውን ዓለም ለማቀፍ ብለው፣ ሌላውን ዓለም ለማስረዳት ብለው የራሳቸውን ቋንቋ በጣም እያበላሹት ነው ያለው። በጣም በሚገርም ሁኔታ ይሄ classic Arabic የሚባለው እየጠፋ ነው። አንዳንዱ አረብኛ ያው ሁላችሁም የምታውቁት አለ። ለምሳሌ ፓኪስታኒውን፣ ባንግላዴሹ፣ ኢትዮጵያ ምናምኑን አረብኛውን ትንሽ ሰበረ ብለው ለሱ ብለው ሲሰብሩ ሲሰብሩ አረብኛቸው ስብርብር ሆኖ ቀረ። አንዳንዴ አንድ ሰሞኑን አንዲት ሴት ጋር፣ ሳውዲያዊ ናት፣ ከአንድ ሰራተኛዋቸው ጋራ አልተግባቡም እና እስኪ አስታርቀን ወይም ሀሳባቸውን እንሰማማ ተብሎ እኔን መሀል ላይ አስገቡኝ። ሴትየዋ ስታወራ በጣም የተሰባበረ አረብኛ፣ ለእኔ ብላ ይሁን ወይም እንዴት እንደምታወራ አላውቅም። እና أنت في يجي سوا سوا ምናምን የሚል ይሄ የነሱ በፓኪስታኒ ለባንግላዴሹ ለምኑ ብለው የሚሰባብሩት አረብኛ በሱ አወራችኝ። Please ከቻልሽ አረብኛ አውሪ አልኳት። ማለት ትክክለኛ አረብኛ እሰማሻለሁ አይዞሽ አልኳት። እና በዚህ መልኩ አረብኛቸው በወደቀበት ጊዜ የኛዎቹ ግን ለምሳሌ በአረብኛ በጣም ታዋቂ የሆኑ፣ ጠቅሰዋለሁ እዚህ ላይ፣ በጣም ታዋቂ የሆኑ ልሂቃን አሉን በጣም ብዙ። እና ሌላው ቀርቶ አማርኛን በአረብኛ፣ አረብኛን ከመውደዳቸው የተነሳ አማርኛውን ስላልተማሩት academic በአረብኛ እየጻፉ አጀም የሚባል መጽሐፎች አሏቸው። እነዚህ መንዙማዎቻቸው ግጥም ምን የሚመሳስሉ ግጥሞች፣ ወላሂ ብታዩት የሚጽፏቸው ግጥሞች ትላልቅ ሰዎቻችን እንደነ ሼህ ጫሌ፣ እንደነ ሌሎቹም ታላላቅ ዑለማዎቻችን የሚጽፏቸው የአረብኛ ግጥሞች፣ መንዙማዎች፣ ወይም ደግሞ የአረብኛውን ራሱ አንዳንድ የ Islamic ትምህርቶችን በግጥም እያረጉ ሰዎች እንዲገባቸው የሚጽፏቸው በጣም የሚገራርሙ ናቸው። በጣም የሚገራርሙ እና በጣም ብዙ ናቸው። ይሄ እንደ ሀገር በሙዚየምም ሊቀመጥና እያንዳንዱ አረብ እዛ አካባቢ በሚመጣበት ወቅት ሊያየው ከሚገባ አንዱ ነገር ነው። ይሄ እንግዲህ ያየነው ነው።
وأليكس طفلان إثيوبيان لم يتجاوزا 10 من العمر،
10 ዓመት እንኳን ከእድሜ አላለፉም። ነገር ግን አረብኛን ግጥም አድርገው ችለዋል።
مشاهدة
ፉስሓ ማለት classical የሆነውን አረብኛ ችለውታል ነው የምትለን።
التي كانت واكتساب مفردات عربية جديدة.
እነሱ የተማሯቸው በቋንቋውን እየተማሩ በዛውም የሚያዝናኑ የሆኑ የካርቶን ፊልሞች እያዩ ነው እንግዲህ የተማሩት የ10 ዓመቱ ልጆች
ሳንድራና اختلاف بيئتهما وثقافتهما اللتين تطغى فيهما اللغة المحلية. ساندرا وأليكس يمثلان نموذج
ምንም እንኳን የሚናገሩትም አካባቢያቸውም በሙሉ የሚያግዝ ባይሆንም፣ ሁሉም በአማርኛ፣ በኦሮምኛ፣ በሌሎች ቋንቋዎች የሚናገሩበት በሆነበት አገር ላይ ግን እነሱ ይህንን አረብኛውን ከቴሌቪዥን ላይ ከሚያዩት በዚህ መልኩ ተምረዋል ነው የምትለን።
في إثيوبيا على البرامج العربية أو المدبلجة إليها.
በነገራችን ላይ እዚህ ጋር ሴትየዋ የምትለው ነገር አለ። ምንድነው እሱ? ብዙ አረብኛ ከሚማሩባቸው ከሆኑት ነገሮች ኢትዮጵያውያን አንዱ ኢትዮጵያ አረብኛን ትንሽ እንዲሰሙም እንዲለምዱም ካረጋቸው ነገር አንዱ የአረብኛ ሙደብለጅ የሚሏቸው እነዚህ በሙሰልሰላት መልኩ ድሮም የምናውቃቸው እነዚህ ለምሳሌ Forbidden Love አይነት ምንድነው العشق الممنوع የተከለከሉ ፍቅሮች ምናምን እያሉ በሙሰልሰል መልኩ ወይም በተለያዩ ምንድነው የሚባለው ይሄ ድራማ አይነት መልኩ በተለይ ከቱርኪያ ወደ አረብኛ የተቀየሩ በጣም ብዙ ፊልሞች አሁን ላይ በጣም በሚያሳዝን መልኩ እኔ ደስተኛ አይደለሁም ይሄ በመሆኑ። የአረብኛው በፊት አረብኛው ጋር እየሰማን አረብኛን በዛው የምንማርበት የነበረው አንዳንድ ነገሮችን አሁን ቀይረው ወደ አማርኛ አምጥተውታል። እና አማርኛ ባይሆን ደስ ይለኝ ነበር እኔ። እና እንደውም የሆነ ሸር ሁሉ ያለበት ነው ይመስለኝ። ምክንያቱም ሰዎች በአረብኛ ላይ እና ከአረብኛ ያላቸው ግንኙነትን አንድ ከሚያግድና ከሚከለክል ነገር በአረብኛ ሊሰሙትና ከአረብኛቸውን ሊያሳድጉበት የሚችሉበት ሁኔታን ወደ አማርኛ ቀይረው ሙሉ በሙሉ አጥፍተውባቸዋል። ስለዚህ በአማርኛ ብቻ እንዲሰሙ ሆኗል። እና ያ ባይሆን ደስ ይለኝ ነበር እኔ። በአረብኛው በቀጥታ መስማት የሚቻልበት ሁኔታ ቢኖር ጥሩ ነው። ምክንያቱም ሁለት ነገር ነው የምናየው። አንድ እዛ አካባቢ ያለውን ባህሎች ምናምን እናይበታለን። ሁለተኛ አረብኛን ቋንቋ ቃላቶች በጣም ክምችት ይኖረናል፣ ይገባናል። ከዛ በኋላም በተለይ እህቶቻችን ወደ አረቡ ዓለም ምናምን ሄደው በሚሰሩበት ወቅት ምን እንደሚባል የእቃዎች ስሞችን፣ የአካባቢ ስሞችን የመሳሰሉትን የሚለዩባቸው ሁኔታዎች በጣም በቀላሉ ይኖር ነበር።
في ظل قلة تنوع البرامج المحلية.
بدأت أن أتعلم العربية منذ كنت صغيرة. كنت أتابع بعض البرامج التعليمية
እኔ አረብኛን መማር የጀመርኩት በጣም ከልጅነቴ ነው። አረብኛ መማር እሷም እንግዲህ ልጅነቴ ማለት ጀምራለች። ገና 10 ዓመቷ ነው እና ልጅነቴ ስትል አሳቀኝ። እኔም ልጅነቴ የምልበት ቀን ናፈቀኝ። በልጅነቴ ሳንድራ በጣም ታስቃለች። በልጅነቴ እርግጥ ነው በጣም ደስ ይላል። በነገራችን ላይ እኛ ሀገር አንድ አዚም በተለይ ምንድነው ስሙ ይሄ አሜሪካውም teenager ልጆች ምናምን ህፃን እያለ ልጆችን ያሳንሳል። በኔ አስተያየት እና ባነበብኩት መሰረት ልጆች ገና ከ4 ዓመታቸው ከዛም በፊት ማስተማር እንችላለን። በጣም በሚገርም ሁኔታ በተለይ ቁርአን የአረብኛ ቃላቶችን በቀላሉ እንደ ዘፈን እያረጉ እንዲማሩት ማድረግ እንችላለን። የተለያዩ የቋንቋዎችን እንዲማሩልን እንግሊዝኛም ይሁን ሌሎችም በአማርኛ ራሱ የተለያዩ እውቀቶችን የሚይዙባቸውን የተለያዩ እንትኖች አሉ፣ የተለያዩ ሲስተሞች አሉ። ህፃን ልጆችን በቀላሉ እንዴት ቋንቋን መያዝ ይችላሉ፣ እንዴት ትምህርትን መውሰድ ይችላሉ። እኔ ለምሳሌ በአረብኛውና በቁርአኑ ዓለም ላይ 5 ዓመት ሳይሞላቸው ቁርአን 604 ምናምን page ነው፣ ያንን ሙሉን በቃላቸው የያዙ ህፃናት አይቻለሁ። እኔ ራሴ ያስተማርኳቸው ከ11 እስከ 13 ባሉ እድሜ ውስጥ ቁርአንን ሙሉን በጣም ከገጠር መጥተው ቁጭ ብለው ከኛው ጋራ ተምረው ቁርአኑን በቃላቸው የያዙ ሰዎች እናያለን። ምንም እንኳን ቃላቱ የተወሰነ ብቻ ቢሆንም የሚገባቸው ግን ልጆች የመቻል አቅም አላቸው። ስለዚህ ህፃናት እያልን ልጆች ናቸው፣ አንቺ ህፃንና ምናምን ወደ አልጋ ነው፣ ልጅ እንቁላል አይበላም ምናምን እያልን የምናራክሰውን ነገር በጣም ይህ በጣም መጥፎ ባህል ነው። እና ሳንድራ ከልጅነቴ ነው ብላለች እና 4 ዓመቷ ላይ ከጀመረች 4 ዓመት ብዙ ነው እና አንድ ዩኒቨርሲቲ ገብቶ አንድ ሰው የሚወጣበት እድሜ ማለት ነው። ስለዚህ ትልቅ የሆነ ነገር ነው ከሷ የምንማረው። በልጅነቴ አሁን ራሷን ልጅ አድርጋ አታስብም ማለት ነው። እና እንዲህ አይነት ልጆችን አላህ ይስጠን ሁላችንም። እና እንደዚህ አይነት ከልጅነቴ የሚሉት ከ4 ዓመት ከ3 ዓመት ጀምሮ ስራ ተሰርቶባቸዋል ማለት ነው። ስለዚህ ትልቅ ነገር ነው ይሄ።
ሃይማኖታዊም አስተምህሮቶቻችን የሚሉት እንደዛ ናቸው። 7 ዓመት ላይ already ሰላት መጀመር አለበት፣ ጾም ማወቅ አለበት። የተለያዩ በክርስቲያኑም ዓለም ላይ ሃይማኖተኞች እንዲሆኑ፣ በደንብ ስርዓት እንዲይዙ፣ ታላቅ ማክበር እንዲለምዱ፣ ለታናሽ ማዘን እንዲለምዱ፣ የኔ የኔ የሚል ነገር ከልጅነታቸው በጣም መግለጽ የማልፈልገው አንድ በጣም ያየሁት አሳዛኝ የሆነ አንድ ቪዲዮ አለ። ገና ህፃን ነው፣ ገና ህፃን ነው። Down down ምናምን ነፍጠኛ የሚል ትምህርት የሚያስተምሩት እናቶችና አባቶች አይቻለሁ። Down down ነፍጠኛ ይላል። ከዛ ተሳስቶ down down ኦሮሞ አለ እዛው ላይ። ይህን ህፃን ልጅ ገና 3 ዓመት 4 ዓመት አፍ ያልፈታ ህፃን በእንደዚህ አይነት መልኩ በማይረባ የዘረኝነት ወይም ተበድለናል ከተባለም በደሉን በመግለጽ የምንችልበት ሌላ በጣም ብዙ way ዎች እያሉ ይህን ህፃን ልጅ ገና በ3ና በ4 ዓመቱ እንደነዚህ አረብኛ ሊማር ይችል ይሆናል፣ እንግሊዝኛ ሊማር ይችል ይሆናል፣ ቁርአን ሊቀራ ይችል ይሆናል። በጣም ብዙ በጣም ብዙ ነገር ልናስይዘው የምንችለውን ህፃን ልጅ ገና ከዚህ ገና ሳይነሳ እንደዚህ አይነት እኛ ጋር ትልልቆቹ ጋር እንኳን ሊኖር የማይገባው የእርስ በርስ ሽኩቻ ውስጡ መክተት በጣም ከባድ ነው። ስለዚህ ይቅርታ ይህን ልለው አልፈልግም ነበር፣ ግን ምንም ማለት አልችልም። አንዳንዴ ግዴታችን ይሆናል እና ህፃኖች ሆነው ከህፃን ሆኜ ነው አረብኛ የጀመርኩት ትላለች ሳንድራ። ስለዚህ ከዛ ጀምሬ አረብኛን በቃል መማር ጀመርኩኝ፣ መስማት ጀመርኩኝ። አሁን ጎበዝ ነኝ፣ መማር መስማትም መናገርም እችላለሁ። ከዚህ በኋላ ትላለች።
العربية للأطفال. وأول خطوة كانت أن أتعلم أن أتكلم وأن أسمع.
Wow፣ የመጀመሪያው ሂደቴ በጣም የሚገርም አረብኛ ነው የምታወራው። أول خطوة እያለች እንደዚህ እኔ እንኳን አላወራም። በጣም የሚገርም ቃል ነው አመራረጧ። وأول خطوة የመጀመሪያው ሂደት የመናገርና የመስማት ነበር። ይህንን ደግሞ ችየዋለው ትላለች። ከዛ በኋላስ?
وسوف أنتقل إلى الخطوة الثانية والتي هي
والآن سوف የምትመርጠው ቃል ራሱ والآن በአሁኑ ሰዓት سوف ያው ትንሽ ራቅ ላለ እንትን ነው سوف የምትለው የምትጠቀመው እና ወደፊት እንደማለት ነው። ወደፊት ማንበብና
أن أكتب وأن أقرأ.
أكتب وأقرأ መጻፍ እንደዚሁም ደግሞ መናገር፣ وأقرأ ማለት ማንበብ፣ ከመጽሐፍ ላይ ማንበብና መጻፍ የምችልበት ደግሞ مرحلة ወይም stage ላይ ወይም ቦታ ላይ ልደርስ እፈልጋለሁ ትላለች።
أن أجد برنامجا أيضا يساعدني لكي أحقق حلمي.
تتمتع اللغة العربية بمكانة متميزة في تاريخ إثيوبيا، إذ ارتبط انتشارها بدخول الإسلام إلى أرض الحبشة، وتزايد حضورها مع تنقل التجار العرب وهجرة اليد العاملة.
በኢትዮጵያ የአረብኛና የኢትዮጵያ ግንኙነት ከጀመሩባቸውና በጣም ይፋ ከወጡባቸው አንዳንድ ሁኔታዎች አንዱ የሙስሊሙ በመካ ችግር በደረሰበት ጊዜ ስደትን ኢትዮጵያን አድርጎ መምረጡ ነው። ይህ በጣም ትልቅ የሆነ እድል ነው ለኛ። እስልምናን አገራችን እንድታቅ፣ እንድትቀበል፣ እንድታይ አድርጓታል። ሁለተኛ በኢትዮጵያ የመጀመሪያው asylum ወይም ሰዎችን የፖለቲካም የሃይማኖትም የምንም ጥገኝነትን የሰጠች ሀገር በመሆን ትልቅ ቦታ የተሰጣት ናት። ስለዚህ ይህን ምሳሌ ግን ሌሎች በሰሩት አሁን እኛ በማናደርገው ዝም ብለን መኩራራት የለም። መሆን ያለብንን ሆነን ነው እንደነሱ መሆን መቻል አለብን። ሰዎች ተቀባይ መሆን አለብን እንጂ አንዳንዶች እንደሚያደርጉት አረቦችን እየተሳደብን፣ አረብኛን እየናቅን፣ እስልምናን እየናቅን፣ እስልምናን እየሰደብን፣ አንዳንዶች ነው ያልኩት፣ በጣም ያዙልኝ ይህንን። እና በዚህ አይነት መልኩ ከዛ በኋላ ስለ እስልምናና ክርስትና ሲወራ ኢትዮጵያ እስልምናን የተቀበለች ምናምን ብንል የሚሰማን የለም። ስለዚህ እውነትም እኛም ራሳችንን ሆነን በትክክል ልክ እንደ አባቶቻችን የእስልምና ሃይማኖትን የያዙ ሰዎችን እያከበርን እነሱም እኛን እያከበሩ ያለችበት ኢትዮጵያ የበፊቷ ማለት ነው፣ እኛ የምንኮራባት ይቺ ኢትዮጵያ እሷን እንዴት አድርገን ነው የምናመጣው ብለን ሁላችንም ልናስብበት የሚገባ ሆኖ ነው የሚታየኝ።
እና ይህንን የአረብኛና የሙስሊሞች እንዲሁም የኢትዮጵያን ግንኙነት የተጀመረው በዛ ነው ትለናለች።
وللعربية، بينما تضاعف الاهتمام الرسمي بالعربية مع نشوء الأزمات السياسية، ومن أبرزها ملف سد النهضة، حيث تولد شعور بأهمية إيصال الرسائل والمواقف مباشرة بلغة أهل المنطقة.
ከዛ በኋላም የንግድ ሁኔታዎች ከአረቡ ዓለም በተለይ የምናውቀው በጣም ብዙ የየመን ተወላጆች በብዙ ኢትዮጵያ ውስጥ ገብተው ተዋልደው አብረን ብዙ ከመኖራችን የተነሳ ሱቆች ለምሳሌ ብናይ የአረብ ሱቆች የሚባሉ በአዲስ አበባ የአንዋር መስጊድ ዙሪያ ላይ በሙሉ የሚታዩት የየመኖች እና አረቦች ሱቆች የነበሩ ብዙ አሉ። ድሬዳዋ አካባቢ፣ ሀረር አካባቢ፣ ሌሎችም አካባቢ የመኖች በተለይ እኛ ሀገር ላይ የመን መወለዶች የምንላቸው በጣም ምን ያህል ብዙ አስተዋጽኦ አላቸው በዚህ ጉዳይ ላይ። ይሄን ሁሉ እንድዘረዝር ግን እንትን ጊዜ አላገኘሁም።
العربية.
موجودة أو موقع إثيوبيا موجود في المحيط العربي. بالإضافة إلى ذلك عندنا مدارس إثيوبية يدرسوا اللغة العربية.
ኢትዮጵያ በአረቦች የተከበበች ሀገር ናት። ሁለተኛ እኛ ሀገር ላይ የተለያዩ ትምህርት ቤቶች አሉ። እኔ አንድ እዚህ ጋር ወደፊት የምንነጋገርበት ያልኳችሁ አረብኛና እስልምናን በተለየ መልኩ ማየት አቅቷቸው አንዳንዶች ባላቸው የሃይማኖት ፍቅር እና ለሃይማኖታቸው ወገንተኝነት ሙስሊሙን በሚያረቁበት ጊዜ አብረው አረብኛንም ገፍተው ነበር። በዛ ምክንያት የኢትዮጵያ የካሪኩለምም ይሁን የኢትዮጵያ የአረብኛ ስርዓት በአጠቃላይ ኢትዮጵያ ላይ በጣም ደካማ ሆኗል። ትምህርት ቤቶቻችን ትንሽ ነበሩ። ካሪኩለም ውስጥም እንዲታሰብ አልነበረም። ሌላም ሌላም ችግሮች ነበሩ። በዛ ጊዜ የራሳቸው ምክንያቶች ነበራቸው። ያን ሁሉ ግን አሁን ረስተን ያንን ሁሉ አልፈን አዲስ ምዕራፍ ግን መከፈት አለበት። የአረብኛ ጥቅም ከፖለቲካው angle፣ የአረብኛው ጥቅም ከሌሎች ጋራ በተያያዘ ያለንን ሌላው ቀርቶ ክፋቶችን እንኳን ማወቅ የምንችልበት ነገር መሆኑን አሁን ልናውቅ ይገባል። ቋንቋና ሃይማኖትን ለብቻ ልናይም ይገባል። ሃይማኖትንም treat የምናደርግበት way እንደዛው እውቀት ያለበት መሆን አለበት። ከውስጡ በሃይማኖት ስም መጥፎን ነገር የሚሰሩ ሰዎችንና ሃይማኖተኞችን ለይተን ማየት የምንችልበት መነጽር ያስፈልገናል። ከሃይማኖተኞች ጋር በመተባበር ይህ ቀናነት ከሁሉም በኩል ሲኖር ሀገራችን በትክክል ሰላም የሆነ መስመር ላይ ትመጣለች ብዬ አስባለሁ ኢንሻአላሁ ተዓላ።
مثل الجالية اليمنية والمدرسة، مدرسة الأولياء وكلية سندباد، بالإضافة إلى وجود ثمانية جامعات من أصل 54 جامعات في أثيوبيا عندهم القسم العربي ويدرسوا القسم
በዚህ አጋጣሚ ጃሊያል የመንያ ምን ያህል የተዳከመ ትምህርት ቤት እንደሆነ አውቃለሁ። አንድ እሱ ነው። አባድር የኛ የተማርኩበት ትምህርት ቤት ነው። አባድር የኳስ ሜዳው፣ አባድር የታችኛው አባድር ሁለት ትምህርት ቤት አለ። የ elementary እና middle school 7 እና 8 ድል በትግል አዳራሽ አካባቢ ያለው። ሌላ አባድር ኢንስቲትዩት የሚባል ትምህርት ቤት አለ። ሌላው የአወሊያ ትምህርት ቤት ነው። አወሊያ ታችኛውና ላይኛው። ቅድም አንድ ሰው ደውሎልኝ ነበረ፣ አቶ ሳምሶን የሚባሉ፣ እና ከእሳቸው ጋር ስናወራ አረብኛ ድሮ ነው የተማርኩትን ብለውኝ ያን የተማርኩት አረብኛውን ያውም ክርስቲያን ወገናችን ናቸው እና የአወሊያ ምንድነው የሚባለው የድሮ የማስታወቂያ ሚኒስትር ፊት ለፊት ያለው ፒያሳ ከመድረሳችን በፊት አቡነ ጴጥሮስ ወይ ምናምን የሚባለው አካባቢ ማለት ነው። እዛ አካባቢ የመዘጋጃው አካባቢ ማለት ነው ያለችው ትንሿ አወሊያ፣ እዛ ውስጥ አረብኛ ትምህርት በጣም ይሰጥ ነበር። ፈትህ ትምህርት ቤት የሚባል አለ። ሌላም ሌላም ሌላም። ከዛ ውስጥ አሁን ላይ በአረብኛ በጣም ትልቅ ስራ የሚሰሩ፣ ምናልባት አንዳንዶቻችን ሄደን ልንማር ብንፈልግ እንኳን ሲንዲባድ የሚባል፣ አሁን እሷ ያነሳችው ሲንዲባድ የሚባል የአረብኛን ትምህርት የሚያስተምር ማዕሃድ ወይም center አለ። እንደ ኮሌጅም ነው። ስለዚህ እዛ ሄደን መጠቀም እንችላለን። ሌላው በኢትዮጵያ ካሉት 50 ምናምን ወይም 30 ምናምን በላይ የሆኑት ዩኒቨርሲቲዎች ስምንቱ የአረብኛ department ውስጣቸው አለ፣ ከ linguistic department ጋራ አብሮ የሚሰሩ። ስለዚህ ዩኒቨርሲቲ ውስጥ ገብተን አንዳንድ research ኦች የግድ በአረብኛ ማግኘት ያለብን resource ኦች አሉ። ስለዚህ እነዛን ነገሮች ለማየት ያንን መማር ጥሩ ነው። ለምሳሌ አሜሪካ ላይ በምናይበት ወቅት ልጆች ገና ከ elementary ጀምሮ ቋንቋ መምረጥ ይችላሉ። Spanish፣ Arabic፣ French፣ ሌላም ሌላም ያስመርጧቸዋል። ከዛ ወደፊት የሚፈልጓቸው ነገሮችን የሚያገኙበት የሆነው የስራ አቅጣጫቸው፣ የ research አቅጣጫቸው የትኛው እንደሆነ መርጠው ቋንቋ ይመርጡና ይማራሉ። ከታች ጀምረው፣ ከ elementary ጀምረው high school፣ ዩኒቨርሲቲ ውስጥም። ስለዚህ ከዛ አኳያ ይህንን ነገር እኛም ኢትዮጵያ ላይ ይህንን አይነት በጣም ጥሩ ጥሩ ልምዶች ካደጉት ሀገራት ከምንማራቸው ናቸው እና ይህንን መንግስትም ሊያስብበት ከሚገባው ጉዳይ ነው ማለት ነው።
العربي. يزداد اهتمام الإثيوبيين باللغة العربية باستمرار نظرا للأبعاد الدينية والثقافية من جهة، وبهدف تعزيز روابطهم مع محيطهم العربي من جهة أخرى.
وهؤلاء أخواتي.
وتشكل الندوات والاحتفالات السنوية
እንግዲህ በአጠቃላይ በኢትዮጵያ የአረብኛ ቋንቋን በተለያየ መልኩ ሰዎች ይማሩታል። በትምህርት ቤታቸው፣ በሌሎች በሃይማኖት ምክንያት፣ በሌሎችም ሌሎችም በጣም ብዙ ምክንያቶች ይማሩታል እያለች እያስረዳች ነበር እህቴ። ትምህርት ቤት አንዳንድ የሃይማኖታዊ መዝሙሮች ወይም ደግሞ ሌሎችም ሌሎችም ነገሮች በአረብኛ ነው የሚባሉት። ስለዚህ ያም አግዟል ነው።
اللغة العربية للمؤسسات العربية في إثيوبيا من مدارس وجامعات ومنظمات لإبراز أهمية اللغة ودورها في التعاون والتقريب بين الشعوب وتشجيع عدد أكبر من الإثيوبيين على تعلمها. عوا عبدي، الجزيرة.
እንግዲህ አዋ አብዲ የምትባለው እህታችን፣ I think አዋ የአፋር እህት ናት። የአፋር ሴት ስም ነው ብዙ ጊዜ አዋ የሚለው። በጣም በጣም እሷም የሚያምር በሆነው የአረብኛ አነጋገር ነው የዘገበችው። ስለዚህ ትልቅ ነገር ነው ያሰማችን። እንግዲህ በዝርዝሩ በደንብ ስላወራሁት በሳንድራና አሌክስ ጉዳይ ላይ ያለው ሁኔታ ይሄን ይመስላል። ከዚህ በኋላ አልጀዚራዎች ከኔ ጋር ተወያይተው ነበረ። እሱን ነው የምናየው።
أديس أبابا.
ينضم إلينا من فيرجينيا عبر الإنترنت جمال شيخ أحمد، الباحث الإثيوبي وأستاذ اللغة العربية. سيد جمال، مرحبا بك معنا. كيف تقيم حضور اللغة العربية في المجتمع الإثيوبي الآن؟
ጀማል፣ እኔን እያናገሩኝ ነው አልጀዚራዎች እና የአረብኛን ኢትዮጵያ መግባት እና ከኢትዮጵያ ጋር ያለውን ግንኙነት እንዴት ነው የምትመዝነው ወይም እንዴት ነው የምታየው የአረብኛና የኢትዮጵያን ግንኙነት የሚል ጥያቄ ነው። أولا أشكركم على الاستضافة هذه، وأيضا تطرقكم لموضوع مهم جدا وهو موضوع اللغة العربية في أثيوبيا. በመጀመሪያ በጣም ነው የማመሰግናችሁ እዚህ እንግዳችሁ አድርጋችሁ ስላመጣችሁኝና እንዲሁም ደግሞ በጣም ወሳኝ የሆነና ትልቅ የሆነ ጉዳይን ይዛችሁ ስለመጣችሁ፣ እሱም የአረብኛ ቋንቋ ጉዳይ። تقييمي الآن، طبعا أنا في نظري أن هذا الوقت الذي الآن يهتم فيه الإنسان أو الناس في أثيوبيا عموما باللغة العربية. በአሁኑ ሰዓት ያለኝ የኔ ግምት የአረብኛው ቋንቋ ላይ ሰዎች በጣም ፍላጎት ያደረባቸውና በደንብ ቢማሩት ደስ የሚላቸው የሆነበት ወቅት ላይ እንገኛለን። تزامن مع ملف سد النهضة كما ذكر في التقرير. እናንተም በመጀመሪያ መግቢያ ላይ ባሰማችሁት አንዳንድ የዶክመንተሪ ቃላቶች ምን ያህል ሰዎች ከአባይ ግድብ ጋራም በተያያዘ የአባይን ሀሳብ ለመግለጽ ሊያስችላቸው ዘንዳ የአረብኛን ነገር ቢችሉና ቢያውቁት የሚመኙበት ሰዓት ላይ ነን። لكن ارتباط اللغة العربية بأثيوبيا ليست وليد. ነገር ግን የኢትዮጵያና አረብኛ ግንኙነት ግን አሁን የተወለደ አዲስ ሀሳብ አይደለም። كما ذكر في التقرير بدأ مع مجيء الصحابة رضي الله عنهم. በራሳችሁ እንደጠቆማችሁት የሰሐባዎች ወይም የነቢዩ ባልደረቦች ኢትዮጵያ ላይ ከመምጣታቸውም በፊት እና በመምጣታቸው ጋራ አብሮ የተገኘ ነው። بالهجرة.
بالهجرة الأولى والثانية قبل الهجرة إلى المدينة المنورة. ሌላው ቀርቶ እስልምና መዲና የሚባለው ከተማ እዛው ከመካ ስር ያለው ከተማ ሳይገባ ሁለት ጊዜ በሁለት ዙር የመጀመሪያ ስደት እንደገና የሁለተኛ ስደት። ለዚህ ነው ሂጅረተይ አልኡልየተይን ነው የምንለው እኛ ሀበሻን፣ ሁለት ሂጅራዎች ባለቤት ነው የምንለው። ብዙ ጊዜ የአንድ ስደት ብቻ ነው የሚመስለን፣ ግን ሁለት ጊዜ ነው ስደት የተደረገው። ስለዚህ ሁለቱም ስደቶች የነበሩት የመዲና ከተማ ወደዛው ቅርብ የሆኑት ወደዛ ከመሄዳቸው በፊት ነበረ እንትን የተደረገው ማለት ነው፣ ሂጅራ የተደረገው ወይም ስደት የተደረገው። وقبل كذلك يعني ما يؤكد أن إرسال النبي صلى الله عليه وسلم للصحابة إلى الملك الحبشة ومعرفته به ومعرفة الحبشة. ሌላው የኢትዮጵያ እና የአረቡ ግንኙነት ወይም የአረብኛ ግንኙነት ከሀበሻ ጋራ በእስልምና ጋር ብቻ የተያያዘ እንዳልሆነ የሚያሳየው ወይም የተላኩ ጊዜ ሰሃባዎቹ ወይም ባልደረቦቹ የመጡ ጊዜ ብቻ እንዳልሆነ የሚያሳየው ነቢዩ መሐመድ ራሳቸው መጀመሪያም አውቀዋቸዋል። በንግዱ በመሳሰሉት ሁሉ እነዚህ የሀበሻ ሰዎች ጋራ ትውውቅ አለ ማለት ነው። እና ስለማያውቁት ሀገር ወይም ደግሞ የማያውቁት ሀገር ሂዱ አላሏቸውም። በደንብ ያውቁ ነበረ ማለት ነው። لدى النبي صلى الله عليه وسلم دليل على أن هناك يعني ارتباط كبير تجاريا وكذا. በአብዛኛው በንግዱ እንደዚሁም በተለያዩ ለምሳሌ በተለያዩ የልውውጦች ሂደት በጣም በብዛት ኢትዮጵያና አረቡ ዓለም ላይ ትውውቅ ነበረ። ከዚህ በፊት ለእናንተም እንደነገርኳችሁ ይሄ ቦታው ሰፊ አልነበረም ለማውራት፣ በጣም ትንሽ ጊዜ ነው የሰጡኝ። ስለዚህ ነው እንጂ ኢትዮጵያ የመንን ገዝታለች፣ ግብፅን ሄዳ ገዝታለች በጣም በረጅም ጊዜ። ስለዚህ እነዚህ አካባቢዎች በሙሉ አረቦች ናቸው። ስለዚህ እርስ በርሳችን የመገናኘት ሂደታችንና የመዛመድ ወይም ደግሞ የእርስ በርስ ግንኙነታችን በጣም ሰፊ ነበር ከሚታሰበው በላይ ማለት ነው። ذلك تبادل أيضا يعني العلاقات كانت كبيرة
هو ضاربة في جذور التاريخ بين إثيوبيا ومحيطها العربي والأفريقي وشمال أفريقي كذلك. لكن هل هذا الاتجاه إلى تعلم اللغة العربية هل هو نظرا لظروف سياسية تشجعه الحكومة للظرف السياسي الحالي، أم هو نشاط مجتمعي عادي طبيعي له أسباب أخرى؟
አዎ፣ እዚህ ላይ የሚጠይቀኝ እናንተ ከአረብኛ ጋር ያላችሁ በተለይ የአሁኑ ሰዓት ላይ ያላችሁ የአረብኛ ፍላጎት መንግስት ከፖለቲካ ጋራ በተያያዘ ፖለቲካውን ለማስኬጃ የሚሆን ግፊት ያደረገበት የሆነ የአረብኛን ፍላጎት ነው ወይስ ከአረብኛ ጋራ ሌላ ምክንያቶች አሏችሁ፣ ከአረብኛ ጋር የሚያገናኟችሁም ሌላ ምክንያቶች አሏችሁ ብሎ ነው የሚጠይቀኝ። لا، هي أسبابها كثيرة، منها وأهمها هي الإسلام أولا، لأن كل من يعني يريد أن يتعلم الإسلام في الحبشة يعني ይህ ብቻ ነው ማለት አይቻልም። የአንዱ ምክንያት ነው ይሄ። በጣም ብዙ ምክንያቶች አሉ። እንደውም ይሄ በፖለቲካው እና በምን እንደምናውቀው ነው። በጣም ቅርብ ጊዜ አሁን የተጀመረ ነገር ነው። እሱም በግለሰብ ፍላጎቶች እንጂ even ኢትዮጵያ እንደ ሀገር የአረብኛ ትምህርትን ለዚህ ጉዳይ ብላ የጀመረችው ፕሮግራም እኔ አላቅም። ስለዚህ አሁን መጀመር አለባት፣ ማስተማር አለብን ምናምን። ይሄንን ያው እዛ ያልኩት አይደለም፣ አይዟችሁ፣ ሚስጥራችን በውስጣችን ነው ብለናል። ግን እኔ እዚህ ላይ ለነሱ ያልኳቸው ምንድን ነው፣ ኢትዮጵያ ላይ የአረብኛ የመማር ፍላጎት በጣም ለብዙ ምክንያቶች ነው። ከዛ ውስጥ ግን ዋናውና አንደኛው ትልቁን ቦታ የሚይዘው እስልምና ነው። ማንኛውም ሙስሊም የሆነ ህብረተሰብ እስልምናን ለመማር ያለው መንገድ አረብኛን አብሮ መማር ነው። አሊፍ ባ ብሎ የሚጀምርበት ሁኔታ ነው ያለው። يعني طبعا يشكلون أكثر من نصف نسمة في أثيوبيا. فكل من يريد أن يتعلم الإسلام يبدأ بألف باء، يعني بقراءة اللغة العربية.
በኢትዮጵያ ሙስሊሙ ከግማሽና ያን የሚያህል ህብረተሰብ የያዘች ኢትዮጵያ ያን እነዛ ሙስሊሞቹ በሙሉ አረብኛን እንደ አንድ አካል የሃይማኖታቸው አካል አድርገው የሚማሩት ከመሆኑ አንጻር አሊፍ ባ ብለው የሚጀምሩበት አፍ መፍቻቸው የሃይማኖታቸው ቋንቋ ሆኗል።
وحتى الفقه، يعني الدراسة الدينية، لم تكن هناك ترجمة لكتب الفقه يعني في أثيوبيا إلا في آونة الأخيرة.
ሌላው ቀርቶ የሃይማኖታዊ ትግበራዎች የሚማሩባቸው የተለያዩ መጽሐፎችን ለመማር እኛ ወደ አማርኛና እንግሊዝኛ የመሳሰሉት ቋንቋዎች የተተረጎሙ መጽሐፎች የሉንም። በመጨረሻዎቹ 10 እና ከ10 ዓመት ቀደም ብሎ ካሉት ቅርብ ጊዜ ካልሆኑ በስተቀር። ስለዚህ ከዛ በፊት የነበሩት አባቶቻችንም አያቶቻችን
يعني أو أكثر بقليل، لكن وقبلها آباؤنا وأجدادنا يدرسون يعني دينهم، أمور دينهم باللغة العربية كما هي، والذي يعرف اللغة العربية ويترجمها لهم باللغة الأمهرية، وبالتالي تتراكم عنده
ስለዚህ በኢትዮጵያ የሙስሊሙ ዓለም የአረብኛ ትምህርትን ለመማር፣ የሃይማኖቱን ለመማር ሲል የአረብኛን ትምህርት አብሮ መማር ግዴታው ይሆንበታል። አረብኛ የሚያውቁ ሰዎች ናቸው ሁልጊዜ የአረብኛውን ነገር እየተረጎሙለት የሚነግሩት። ስለዚህ ከልጅነታችን ጀምሮ የአረብኛ ቃላቶች እና የአረብኛው ሰዋሰው ምናምን በጣም በብዛት አይምሯችን ውስጥ ይገባል። ከዛ የሚቀረው ምንድነው?
المعرفة يعني باللغات وبالكلمات والمصطلحات عنده كثيرة، لكن تبقى المشكلة في الممارسة.
ከዛ በኋላ እንዲህ አይነቱ ክምችት ቅድም ያልኳችሁ ማለት ነው፣ በየቤቱ፣ በየትምህርት ቤቱ፣ በየእስላማዊው ጉዳይ ላይ በጣም እውቀቱ ያላቸው ወንድሞቼና እህቶቼ በብዛት የአረብኛ ችሎታቸው በጣም የሚገርም ነው። እኔ አሁን ከተናገርኩት ውስጥ እንዴ ይሄን እኮ ተሳስተሃል፣ በሰዋሰው መሰረት ይሄን ይሄን እኮ ብለው የሚያስተካክሉኝ በጣም ታላላቅ አባቶች አሉ፣ ወይም ወንድሞቼና እህቶቼ አሉ። ችግራችን ግን ይህንን በትምህርት ቤት ደረጃ ገብተው ወይም የሆነ አንድ የአረብ አካባቢ ላይ ሄደው የአረብኛ ቃላቱን አሰካክተው በመናገር ደረጃ ያሰለጠናቸው ሰው ስለሌለ ነው።
الكلامية. لذلك تجد الآن كثير من مشايخنا في أمور الدينية يعرفون يعني النحو والصرف، وبل يكتبون يعني كتب في ذلك، وعندهم المتاحف هنا عندنا في أثيوبيا يعني مليئة بمثل هذه الكتب، ويعني عندهم علاقة باللغة العربية، بل كثير منهم الذين يسافرون إلى الحج ويبقون في المدينة.
እናም በዚህ ብቻ ሳይሆን የአረብኛውን የውስጠ ሚስጥሩን ሳይቀር በጣም deep፣ በጣም ጥልቅ የሆነ የአረብኛ ትምህርትን በደንብ የሚያውቁ ብዙ ኢትዮጵያውያኖች አሉን። ከሃይማኖት አንጻር እንደዚሁም ከአረብኛ ከቋንቋ ደረጃ ውስጡ ገብተው የተማሩ። ያ ብቻ አይደለም፣ ሌላው ቀርቶ በሐጅ በመሳሰሉት ተሳፍረው አረቦቹን ያስደመሙና እዛው አስቀርተዋቸው
مثلا منهم من بقي مدرسا في المدينة المنورة في الحرم أو في مكة مثلا.
በመዲናና በመካ አካባቢ የአረብኛ ችሎታቸው፣ የሃይማኖት ችሎታቸው፣ ሊቃውንትነታቸው ተመስክሮላቸው እዛው አስተማሪ እንዲሆኑና እዛው በመስጊዶቻቸው በአረብኛ ራሳቸውን አረቦቹን እንዲያስተምሩ የቀሩ በጣም ብዙ ሰዎች አሉን። እንዲሁም እናም በአሁኑም ሰዓት ቢሆን በጣም ብዙ የተለያዩ የአረቡ ዓለም ዩኒቨርሲቲዎች ገብተው የሚያስተምሩ የሆኑ የሀበሻ ሰዎች አሉ ነው የምላቸው። የአረብኛና የአማርኛን ቋንቋ በተመለከተ በአንተ እይታ ስታየው ከመቀራረብ አኳያ ምን ያህል የተቀራረቡ ናቸው? ምክንያቱም ብዙ ጊዜ ሌሎቹ ቋንቋዎች የራቁ ናቸው ብለን የምናስባቸው አሉ። ግን አማርኛን ከአረብኛ ጋር ወይም የኢትዮጵያን ቋንቋ ከአረብኛ ጋር ስታየው ግን ምን ይመስላል ነው የምትለኝ?
በኢትዮጵያ የአማርኛ ቋንቋን ለምሳሌ ብንወስድ ከአረብኛ ጋር በጣም ቅርብ የሆነ ግንኙነት አላቸው። ቅርብ ስል ራሱ ቅርብ ማለት በአረብኛ ቀሪብ ነው የምንለው። ቅርብ፣ ቀሪብ፣ ቁርብም እንላለን በአረብኛ። ስለዚህ ቅርብ ነው። የሚገርም አያችሁ። እና ይህ የአረብኛና የአማርኛ ግንኙነት በጣም በጣም የተቀራረበ ነው። በተለይ አማርኛ ካልኩ በኋላ በኢትዮጵያ ያሉ ቋንቋዎች ከ80 በላይ ናቸው አልኳቸው። እንደውም አንዳንዶች በእያንዳንዱ ዛፍ ስር አንዳንድ ቋንቋ አላቸው ማለት ነው ይሉናል ብዬ ነው ለማሳቅ የሞከርኩት። እና እንደዚህ በጣም ብዙ ቋንቋዎች ቢኖሩም እንኳን አብዛኛዎቹ ከአረብኛ ጋር በጣም የተገናኙ ናቸው። አብዛኛው ከነዚህ ከ80 ቋንቋዎቹ አብዛኛዎቹ ሴሜቲክ ስለሆኑ በኢትዮጵያ ያሉት ቋንቋዎች በጣም ለአረብኛ የቀረቡ ናቸው። በጣም ጥቂቶች ናቸው ከኩሼቲክ ቋንቋ የሚመደቡ የሆኑና ራቅ ያሉ ከአረብኛ ቃላቶች ወይም ኑጥቅ የሚሏቸው አሉ፣ የአረብኛ vowels ማለት ነው። ከነሱ ራቅ የሚሉት የአነባበብ ስርዓት ያላቸው ትንሾች ናቸው። አብዛኛዎቹ ከሴሜቲክ ቋንቋ ጋር የተያያዙ ከመሆኑ አኳያ አረብኛን ይመስላሉ። ለምሳሌ በሌላው ቀርቶ የአረብኛ ቋንቋ ከአማርኛ ጋር በምናይበት ወቅት ሌላው ቀርቶ ከሰዋሰው ላይ ራሱ ይገናኛል፣ በሰዋሰው ደረጃ ይገናኛል እያልኩ እያለ እኔ ምሳሌ ከመስጠቴ በፊት እስኪ ምሳሌ ስጠን እያለኝ ነው እሱ። አልፋዝ ሙሽተረካ የሚለኝ እሺ፣ ሁለታችንም አረቦችም አማርኛም ወይም የኢትዮጵያ ቋንቋም የምንዛመድበት ወይም አንድ ላይ አይሰማም። የኔ ነው የማይሰማው የነሱ? የኔ ይሰማል ኢንሻአላህ። የኔ ከተሰማ የኔ እተረጉምላችኋለሁ። በአጠቃላይ እኔ field ኤም ወይም የተማርኩበትም ሂደት በአብዛኛው ከዚህ ከ philology ጋራ ወይም ከስነ ቋንቋ ጋር የተያያዙ አንዳንድ ነገሮችን የተወሰነ ማቅበት ሁኔታ ነበርና የአረብኛና አማርኛ ቋንቋ በጣም የተዛመደ ነው። ለዛ ምሳሌ ብዬ አንዳንድ ምሳሌዎችን ስሰጣቸው ነበር መጨረሻ አካባቢ ላይ። እነዛ ምሳሌዎች ውስጥ ለምሳሌ አንተ እንላለን በአረብኛ፣ በአማርኛም አንተ ነው የምንለው። እንደዚሁም አንቺ እንላለን፣ ቺ፣ እንደዛው በአረብኛ አንቲ እንላለን። ሌሎችም በጣም ከዛ ውስጥ በይት እንላለን፣ ቤት እንላለን፣ ቀሪብ ቅርብ ብያቸዋለሁኝ። ታሕት ታች እንላለን ወይም ታህታይ እንላለን። በጣም በጣም የአረብኛ ቋንቋ ከአማርኛ ጋር በጣም የተዛመደ ነው። በጣም በብዛት ማለት ነው። ሌላው ቀርቶ ለምሳሌ በቋንቋ በቃላት ደረጃ ዘፈን እንላለን። ዘፈን በአረብኛም ዘፈን ነው። እንደዛው በሌሎችም ብዙ ነገሮች የምናወራቸው ነገሮች ላይ አረብኛ ማምጣት እንችላለን። በጣም ብዙ። ይሄ እንደው በተናገራችሁ ቁጥር የሆነ አንድ ቃል፣ አንድ አረፍተ ነገር ውስጥ የሆነ አንድ የአረብኛ ቃል አታጡም። ለምሳሌ አሁን ምን አልኩኝ? አንድ አልኩኝ፣ አሐድ ነው የምንለው በአረብኛ። አንድ፣ አሐድ፣ አሐዱ የሚለውም የአማርኛ አንዱ ቋንቋ ነው። ስለዚህ እንደዚህና ሌሎችም በጣም ብዙ እኔ በትንሹ በቅርብ ጊዜ ወደ 1000 ምናምን ቃላት ሰብስቤያለሁ፣ አረብኛና አማርኛ የሚገናኙባቸው ቃላቶች፣ እና በጣም ብዙ አሉን። ስለዚህ ያ ያግዘናል። አረብኛን ለመማር በጣም ቀላል ነው። ብዙዎቻችን አንዳንዶቻችን ከባድ አድርገን አንሳለው። በጣም አረብኛ ለመማር ቀላል ነው ብዬ ነው የማስበው። ስለዚህ ሁላችንም ያግዘን አላህ። አረብኛውንም እንማር፣ የሰዎቹንም ባህል እንወቅ፣ እኛም
የበለጠ እውቀት እንይዝበታለን። እንደዚሁም ደግሞ በዛ በአረብኛው ስር ያሉትንም እውቀቶችንም እንማራቸዋለን። በተለይ በተለይ ደግሞ በአሁኑ ሰዓት ልክ እነሱ እንዳሉት የአባይ ጉዳይ ላይ ለመጣብን ነገሮች ወታደር እንሆናለን ሁላችንም። ስለዚህ በጣም አስፈላጊ ነው። ሌላው ወደፊት እኔ በእርግጠኝነት የምነግራችሁ የአባይ ግድብ በሚያልቅበት ወቅትና የመዝናኛ ቦታዎች በጣም በብዛት በሚሰሩበት ወቅት እርግጠኛ ነኝ የመጀመሪያዎቹ ኢትዮጵያን ለማየት የሚመጡትና ለመጎብኘት የሚመጡት አረቦች ነው የሚሆኑት። ምክንያቱም አካባቢያቸው በጣም ሙቀት ያለበት ሀገር ነው። ወደ አሜሪካ ወደ ምናምን የሚሸሹበት ወቅት ላይ በጣም ሩቅ ብዙ ብር አውጥተው የሚሄዱበትን ትተው እኛ ሀገር ሰላም አላህ ያርጋትና ሰላም ከሆነች ሀገራችንን ሌሎችን ለመቀበል ልባችንንም ሁላችንም ከከፈትን በዛ ወቅት በጣም ትልቅ የሆነ ጥቅም የምናገኝበት ነው የሚሆነው። እነሱ በፔትሮል ቢወስዱብንም ብራችንን እኛ ደግሞ በቱሪዝም በመሳሰሉት ደግሞ የምናስመልስበት ሁኔታዎች ይፈጠራሉ ብዬ አስባለሁኝ። ለዛ ሁሉ ዝግጅት መደረግ አለበት። ከአሁኑ አረብኛ ተምረን ይሄ ይሄ ነው ይሄ ነው ብለን ለመግለጽ እንኳን ስራ ማግኛም ይሆነናል በብዛት። እና ከዛም ባለፈ ፖለቲካዊው፣ ኢኮኖሚያዊው እና ማህበራዊውም፣ ምክንያቱም በጣም ብዙ ትስስሮች አሉን። የኛ እህቶቻችን ከሳውዲ በጣም ከዱባይ ከመሳሰሉት ተጽዕኖ አድሮባቸው ነው የሚመጡት። ከመጡ በኋላ ቃላቶቻቸው በአረብኛ በምን እንትን ያሉ ነው የሚሆኑት። ስለዚህ እርስ በርስ የመግባባት ሂደታችንንም የበለጠ ያጠናክረዋል ብዬ አስባለሁኝ። እንግዲህ ባህልን፣ ቋንቋን፣ ሃይማኖትን የመሳሰሉትን ሰርክላቸውን ማወቅ አለብን። ምን ያህል ነው የሚገባቡት? ምን ያህል ነው የሚመጋገቡት? ምን ያህል ነው ለነሱ ያለን ወላ ወይም ለነሱ ያለን ወገንተኝነት የትኛው ድረስ ነው? ጥጉ ጥጉን ካወቅነው ትክክል ይመጣል። አለበለዛ ሙጭጭ ማለት በሌለብን ሙጭጭ እያልን፣ ይሄ የኔ ባህል አይደለም፣ ይሄ የሰው ባህል ይዘን የኔ ነው እያልን እያንጸባረቅን እርስ በርሳችን የምንጣላበትን መቀነስ አንችልም። ስለዚህ ያን መቀነስ የምንችልበት አንዱ ከሆነው ነገር መግባባት፣ መማር፣ ለሰዎች ክፍት መሆን ነው። ልቦቻችን ክፍት አላህ ያርጋቸው ለሁሉም፣ ለማንኛውም ሰው ለተባለ አላህ ስብሐነሁ ወተዓላ ልባችን ይክፈተው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ አላህ ካለ በቀጣይ በሌላ ፕሮግራም በኋላ ላይ እንዳልኩት ከተመቸኝ እገባለሁኝ። እናም እንደገና የምንወያይበት ሁኔታ ይኖራል። አለበለዛ በሌላ ፕሮግራም እንደገና እስክንገናኝ ደህና ሁኑልኝ። ሁላችሁንም አዲሱን ዓመት የጥሩ ጅማሬ፣ የፍቅር፣ የሰላምና የመዋደድ ጅማሬ ያድርግላችሁ እያልኩኝ በዚሁ እሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ከይቅርታ ጋር እንደው ከመውጣቴ በፊት አንድ ሁሌ እለዋለሁኝ እያልኩኝ እስከዛሬ ድረስ ያላልኩትን አሁን ማለት ብዙ ጊዜ ያላስታወስኳችሁን ነገር ማለት ፈልጋለሁ። የኛ ፕሮግራም ኢትዮጵያ ላይ ይሄ በተለይ ከአባይ ጋር በተያያዘ ሌሎችም ጋር በተያያዘ የምሰራውን ፕሮግራም ሰዎች የሚያዩበት መስመር ሁሌ ዩቲዩብ እና የፌስቡክ ብቻ የሚመስላችሁ ሰዎች አላችሁ። ግን አንዳንድ ወንድሞቼ በቴሌቪዥንም የሚያሰራጩበት ሁኔታ፣ ለምሳሌ መረጃ ቲቪ የኔ ፕሮግራም በጣም ለረጅም ጊዜ ሲያስተላልፈው ነበር እና ሰዓቱንና ሁኔታውን ያው የምታውቁበት ሁኔታ ካለ ከነሱ ጋር contact አድርጋችሁ መረጃ ቲቪን ላመሰግን ወዳለሁኝ። የኢትዮጵያን ወንድሞቼና እህቶቼ እኔን በቴሌቪዥን እንዲያዩ በጣም ትልቅ ስራ ሰርቶልኛል። በዚህ አጋጣሚ ላመሰግነው ወዳለሁኝ። ራሳቸው ደውለው ያንተን ፕሮግራም ብናሰራጨው በኢትዮጵያ ቴሌቪዥን ደስ ይለናልና ፍቃድህ ከሆነ ብለውኝ በጣም ነው ፈቅደው ብያቸዋለሁ። ማንም ሰው ቢሆን ንግግሬን እስካልሸራረፉና እስካልቆራረጡብኝ ድረስ፣ ሌላ ነገር ውስጡ እስካላካተቱና ሀሳቡን እስካልቀየሩብኝ ድረስ የራሴን ሀሳብ ራሴ ኃላፊነቱን ወስጄ የምናገራቸውን ነገሮች በሙሉ ማንም ሰው እንዲያስተላልፍና እንዲያቀርበው ፍቃደኛ ነኝ። በቴሌቪዥን ደረጃ ግን መጀመሪያ ቢያናግሩኝ ደስ ይለኛል። ስለዚህ ወንድሞቼ አናግረውኛል። እናም የኢትዮጵያ ላይ አንዳንድ ወንድሞች በተለይ የኢንተርኔት access ኣቸው download ምናምን የማድረግ ችግር ስላለ ያንን ለመቅረፍ የቲቪ ፕሮግራሞች መኖራቸው ጥሩ ነው እና ሌሎችም ቲቪዎች አንዳንዶቹ ጋር እየሰራን ነው። ወደፊት እንዴት አድርገን በዚህ ፕሮግራሞችን ወደ ቲቪ ማሳየት የሚለው ላይ። ስለዚህ ለጊዜው ግን የተገኘው አንዱ ቀዳዳ የመረጃ ቲቪ ነውና በሱ ላይ እንድትከታተሉ በዚሁ አጋጣሚ ላሳውቃችሁ ወዳለሁኝ። አመሰግናለሁ። እንደገና በዚሁ ልሰናበታችሁ። ደህና።